ስለዚህ የሚያስችለን እግዚአብሔር ስላለ ማለት ነው። አትችልም፣ እሺ፣ አታገለግልም፣ እሺ።
መንፈሳዊ ሕይወት ተጋድሎን እንዴት ልንቋቋመው እንችላለን? በይበልጥ ለወጣቶች።
የተወደደ ቀን የተወደደ ዓመት።
ደቀ መዛሙርቱ ከጌታ ጋር ዘመሩ የሚለው ጥቅስ የትኛው ወንጌል ላይ ይገኛል?
ዮሴፍንም አላየንም ሊቶስጥራ ጎልጎታ።
ዋዜማ ብሎ አምላኩን ያመሰገነ የተዋህዶ ኮከብ ተብሎ የሚጠራው የዜማ ሊቅ ቅዱስ ያሬድ ነው። በረከቱ ይደርብን። ይህ ፕሮግራም ድምፅ ያሬድ ነው። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ኢምራኪል ደስታ ነኝ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። የዛሬ እንግዳችን ዘማሪና መምህር ናቸው። እንግዳችን እንተዋውቃቸው። እንግዳዬ ጥሪን አክብረው እዚህ ድረስ ስለመጡ በድምፅ ያሬድ ቤተሰብ ስም ከልብ አመሰግናለሁ።
እኔም አክብራችሁን ስለጠራችሁ ያደርገ።
እስቲ በመጀመሪያ ቤተሰቦችን ተዋውቃቸው።
እሺ፣ እኔ ዲያቆን ዘማሪ ይባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ ዩኒቨርሲቲ የ theological philosophy department አምስተኛ ዓመት ደቀ መዝሙር።
እንዴት ወደ ዝማሬ ሊገቡ ቻሉ?
ገና ከልጅነቴ ነው ጀመርኩኝ። እዛው በሰንበት ትምህርት ቤት እንዲህ እያገለገልኩኝ ከሕፃንነት ጀመር አደግኩኝ። ከኋላ ደግሞ ቀስ በቀስ ስመጣ በዛውም በተወለድኩበት በማሪ ቅዱስ ገብርኤል የድቁና ትምህርት በዛው ቀጠልኩኝ ማለት ነው። ይሄኛው የቴዎሎጂ ትምህርት ቤት እንግዲህ በየዓመቱ ከየሀገረ ስብከቱ ልጆችን በመጠየቅ ይወስዳሉ እና ልክ እንደ ማንኛውም ሀገረ ስብከት ወደኛ ሀገረ ስብከት ደብዳቤ ይላካል እና በዚያ አጋጣሚ ትሄዳለህ ይሉኝና ይፈትኑኛል። በዚያች አልፌ ወደዚህ መጣሁኝ ማለት ነው። ዘማሪም ለመሆን እንደዚሁ በቃ ጉባኤ ላይ ቆሜ ለማገልገል በጣም ጉጉትም ነበረኝ፣ ምኞትም ነበረ ከልጅነት ጀምሮ ማለት ነው።
ከልጅነት ጀምሮ።
እና ቤተሰቦቼ በጣም የበለጠ እንዳገለግል ያበረታቱኛል። በተለይ ታላቅ ወንድሜ።
በድቁና ሕይወት ውስጥ ደግሞ በጣም ብዙ ነገር የሚታለፍባቸው ነገሮች አሉ እና በድቁና ጊዜ እንዴት ነበር የሚማሩት? ከዛ ውስጥስ በጣም ያዳገቱት የከበደውት የትኛው ነበረ?
ይህን ያህል በእንተ ስማ ለማርያም ብለን አይደለም የምንማረው። ልክ ጠዋት ትምህርት ቤት ከሄድኩኝ ከዛ ደግሞ ስመለስ ቤተሰቦችንም መርዳት ስላለብኝ ቤት መጣና እንጨት ሳር እያልኩኝ ወደዛ ስራ ስሰማራ ቆይና ከኋላ ከ10 ሰዓት ጀምሮ ከ11 ሰዓት ጀምሮ እስከ ምሽት 2 ሰዓት ወይ እስከ ምሽት 3 ሰዓት እንማራለን። አንዳንዴ ደግሞ ሰንበት በሆነበት ሰዓት እዛው እናድራለን እና የሚያስተምሩትም እዛው ያሉት ዲያቆናት ናቸው እና እንደዛ ስናደርግ ነበረ። ከኋላ ደግሞ ቀስ በቀስ ጊዜውም እየተለወጠ ስመጣ ከሰሜን ክፍል አሁን መምህራን ይመጣሉ፣ መርጌቶች ይመጣሉ።
ያው እንግዲህ ፕሮግራማችን ድምፅ ያሬድ ነውና እስቲ አሁን ደግሞ ከምትወዳቸው መዝሙሮች ውስጥ አንዱን በድምፅ ብዘምርልን።
በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ ምሳሌ የሌለሽ ነይ እመቤቴ ዘመዴ ነሽ ነይ እመቤቴ ያን ክፉ ዘመን ነይ እመቤቴ ያመለጥኩብሽ ነይ እመቤቴ በፍቅርሽ እሳት ነይ እመቤቴ ልቤ ነደደ ነይ እመቤቴ እናትነትሽን ነይ እመቤቴ ስለወደደ ነይ እመቤቴ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ።
ዝማሬ መላክ ያሰማልን።
አሜን።
በጣም ደስ የሚል መንፈስን የሚያድስ መዝሙር ነው። መዝሙር ለአንተ ምንድን ነው?
መዝሙር እንግዲህ ለኔ እንደኔ አረዳድ ብቻ ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መዝሙር እግዚአብሔርን ከምናመሰግንባቸው መንገዶች አንዱ ነው። መዝሙር ወንጌል ነው። መዝሙር ምስጋና ነው። መዝሙር ጸሎት ነው። መዝሙር ምስክር ነው። በዚህ ሁሉ ውስጥ የምታገኘው ምንድን ነው? ወንጌልን ነው። የእግዚአብሔርን ቃል ነው የምታገኘው። እኔ በጣም ማለት የምረዳበት angle ምንድን ነው? መዝሙር በዜማ የተገለጸ ወንጌል ነው ብዬ ነው ማምነው እና ህዝቡን የምታሳምኝበት፣ የውስጥሽን እግዚአብሔር ያደረገልሽን ነገር የምትገልጭበት መንገድም ነው። እግዚአብሔርን የምታመሰግኝበት መንገድ ነው። እግዚአብሔርን በዚህ በዝማሬ ስናመሰግን ከመላእክት ጋር ህብረት አለን፣ ከቅዱሳን ጋር ህብረት አለን እና ከቅዱሳን ከመላእክት ጋር ህብረት የምንፈጥርበትን መንገድ ነው መዝሙር ለኔ ማለት ነው። በዝማሬ የእግዚአብሔርን አንድነትና ሶስትነትን እንገልጻለን። በዝማሬ ነገረ ስጋዊን እንገልጻለን። በዝማሬ ስለ ጥምቀት እናወራለን። በዝማሬ ስለ ቁርባን እናወራለን። በዝማሬ ስለ ትንሣኤ ሙታን እናወራለን። ይሄ ሁሉ ምንድነው የምንገልጽበት መንገድ ነው እና ከዚህ አንጻር ነው ዝማሬው በቤተ ክርስቲያን ማመስገን ብቻ አይደለም፣ እያንዳንዱ የቤተ ክርስቲያንን አስተምህሮ የምንገልጽበት መንገድ ነው።
መንፈሳዊ ሕይወት ተጋድሎን እንዴት ልንቋቋመው እንችላለን? በይበልጥ ለወጣቶች።
አንድ ነገር እዚህ ላይ መረዳት ያለብን ይቺ ዓለም የምንጋደልባት ቦታ ነች። የምንጋደልባት ቦታ ነች። ምክንያቱም ወደዛኛው ዓለም መሸጋገሪያችን ስለሆነች እዚህ ደግሞ መጋደል አለብን። በመንፈሳዊ ሕይወት እጅግ በጣም ጠንካራ መሆን አለብን። በቤተ ክርስቲያን ላይ መበርታት፣ ወንጌልን መናገር፣ ወንጌልን መስማት ብቻ ሳይሆን ወንጌልን በሕይወት መኖር መቻል አለብን ማለት ነው። ምክንያቱም ክርስቶስ ያስተማርን በዚህ ስለሆነ ሐዋርያትን ተከተሉኝ ስላቸው ለሁለት ነገር ነው። እንግዲህ ተከተሉኝ ስላቸው ከያሉበት ከተሰማሩበት ስራ ዘርፍ ተነስተው እንዲከተሉ ነው። ምስጢሩ ወርቁ ግን በኋላ በግብር ተከተሉ። ለአገልግሎት ብለው ብዙ ነገሮችን ተቀብለዋል፣ ታስረዋል፣ በወህኒ ተጥለዋል እና ያ ምንድን ነው? ለአገልግሎት ተብሎ የተከፈለ ዋጋ ነው። ለመንፈሳዊ ሕይወት እጅግ የተከፈለ ዋጋ ነው ማለት ነው። ምናልባት አሁን ያለንበት ዘመን እንደ ሐዋርያት ዘመን እንደ ሰማዕታቱ ዘመን ላይሆን ይችላል። ቢሆንም ግን መጋደል አለብን። እዚህ ላይ ስጋ እንዳያሸንፈን፣ ዓለም እንዳታሸንፈን ብዙ ነገሮች አሉ። ከቤተ ክርስቲያን ለማራቅ እንግዲህ ብዙ ብዙ በብዙ አይነት መንገድ ዓለም ትፈትነናለች። በዛ ላይ ደግሞ የወጣትነት ህይወት እጅግ በጣም ከባድ ነው። የወጣትነትን ህይወት ማሸነፍ ማለት በቤተ ክርስቲያን እጅግ በጣም ከባድ ህይወት የሚባለው የወጣትነት ህይወት ነው። የምናየው ነገር ሁሉ ያምረናል። ይበልጥ ደግሞ ወደ እግዚአብሔር የምንቀርብበትም ህይወት ነው። ይሄ በጉብዝና ወራት ፈጣሪህን አስብ እንዲለን የእግዚአብሔር ቃል። ስለዚህ እጅግ በጣም መጠንከር፣ እጅግ በጣም ማገልገል፣ ወደ እግዚአብሔር የምንቀርብበትም ዘመን አሁን ነው። የተወደደ ቀን የተወደደ ዓመት ወደ አባቴ እቅፍ የተመለስኩበት አምባር ቀለበት የተሸለምኩበት የተወደደ ዓመት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሎ፣ አይገባም አትበሎ። አባክኖ የመጣ አይገባም አትበሎ፣ አይገባም አትበሎ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ እቅፍ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ፣ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን፣ ዛሬም ለውጦኛል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ እቅፍ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የምራራ ልቦ፣ የምራራ ልቦ። 99ኙ አምነውት እያለ፣ አምነውት እያለ፣ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነሽ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለው፣ ሁሉን መርምሬያለው፣ ሁሉን መርምሬያለው። በዓለም ካንተ ሌላ እንደሌለ አውቃለው፣ እንደሌለ አውቃለው። እንደማይለወጥ አባትነትህ ወዳጅነትህ፣ ጠፍቼ ስመለስ አየሆት ልጅህ፣ አየሆት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባት እቅፍ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የምራራ ልቦ፣ የምራራ ልቦ። 99ኙ አምነውት እያለ፣ አምነውት እያለ፣ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነሽ እያለ። የተወደደ ቀን የተወደደ ዓመት ወደ አባት መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባት መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት።
ክርስትና እንግዲህ በጣም ብዙ ፈተና ያለባት ናት። የክርስትና ውበቷም ደግሞ ፈተና ነው። ያው ሁላችንም እዚህ ስንመጣ በፈተና ተፈትነን ለማለፍ ነው። የኛ ትልቁ የምናገኘው በረከቱ ደግሞ ከላይና ከሰማይ ነው። ሁላችንም ወጣቶች ደግሞ በሰንበት ትምህርት ቤት ስናድግ፣ በአቅራቢያችን ካሉ ቤቶች መዝሙሮችን ስንሰማ፣ ስብከቶችን ስንሰማ ብዙ ጊዜ መንፈሳችን የሚያድሱን፣ የሚያንጹን፣ ለወደፊት ማንነታችን መስመር የሚያስይዙን አሉ። እና ብዙ ጊዜ በቤታችን የሚሆን በሰንበት ቤትም ስናድግ ድምጻችሁ ያምራል፣ በትምህርትም ጠንካራ ከሆን ደግሞ እናንተ ወደፊት እኮ እንደዚህ ስትሆኑ ስንባል ብዙ ጊዜ አሁን እንደዚህ ሆኑ እኮ የምንላቸው ነገሮች አሉና አሁን ላይ እድል ያላገኙም አሉ። በዛው ልክ በየክፍለ ሀገራቱ ያሉ ወጣቶች አሉ። ተመቻችቶላቸውም ደግሞ እድሎችን የሚያገኙ ሰዎች አሉና ወደ መዝሙር የሚሄዱ ሰዎች፣ ወደ መምህርነት የሚሄዱ ሰዎች ለእነሱ የሚመክሯቸው ምክር እንዴት ነው መጠንከር የሚችሉት? እንዴት ነው ወደዛ እርምጃ መራመድ የሚችሉት? አንዳንዴ ወደዛ ነገር ለመግባት ብዙ መሰናክሎች ስላሉት አይ በቃኝ ይሄ የኔ ነገር አይደለም የምንለው ነገር አለ። ወደ ዓለማዊ እንጠጋ ብዙ ጊዜ ስንጠጋ ወደ ቤተክርስቲያን በቀረብን ቁጥር ደግሞ ፈተናዎች ሲበዙብን ደግሞ ፈተና የሚበዛብኝ ከሆነማ ብርቅ ተብሎ ደግሞ የሚራቅበት ነገር አለ እና ይሄን ነገርስ እንዴት ነው መቋቋም የምንችለው?
እኔ የምለው ነገር በተለይ በተለይ ክፍለ ሀገር ላሉ ጸጋ እያላቸው ማገልገል እየቻሉ አቅም ላጡት እኔ የምለው ነገር አንደኛ እንደዚህ አይነት ነገሮች አሁን ክፉ ቅናት ከሰዎች ከጓደኞች ስመጣ አለመስማት ብዬ አስባለሁ። እነሱን አለመስማት፣ ልክ አይቶ ባላየ ሰምቶ ባልሰማ፣ ዋናው ነገር ማየት ያለበት ያ ወደፊት የሚጠብቀውን ነገር በቃ እንዲህ አይነት ቦታ ደርሳለሁ፣ አገለግላለሁ፣ በቃ እዘምራለሁ፣ እቀድሳለሁ፣ ወንድም ከሆነ በቅዳሴም በስብከትም አገለግላለሁ። ስለዚህ ይህንን የተሰጠኝን ጸጋ እጅግ በጣም የሚጠቀምበት ጊዜ ይመጣል። ስለዚህ ትልቅ ቦታ ደርሳለሁ ብሎ ማለምና ማቀድ፣ ከዛ በኋላስ ትልቁ ነገር ጸሎት ነው። ክርስትና ወልድ በመንፈሳዊ በዛ በሚደረገው ተጋድሎ ላይ ጸሎት፣ እግዚአብሔር ሆይ አንተ አሳልፈኝ፣ አንተ አሻግረኝ ካል የማንሻገርበት የማናልፈው ነገር የለም፣ የማንሻገረው ነገር የለም። ስለዚህ ጸሎት፣ ከዛ ደግሞ ሲቀጥል ደግሞ የኛ ጥረት ይፈለጋል። እዛ አልፎ ተርፎ ደግሞ የሚመጣውን በትዕግስት ማለት ነው። በትዕግስት ጣት ቀስረው አንተ አንቺ ብሎ የሚመጡት ነገሮች ሊሆኑ ይችላሉ። ስለዚህ እነዚህ አይነቶቹን ደግሞ በትዕግስት ማለፍ ነው። እሺ አትችልም ከተባለ እሺ፣ ውስጣችንን ልባችንን የሚያውቅ እግዚአብሔር ስለሆነ ማለት ነው። ስለዚህ የሚያስችለን እግዚአብሔር ስላለ ማለት ነው። አትችልም፣ እሺ አልችልም። አታገለግልም፣ እሺ። ትዕግስት የሚባል ነገር ትልቅ ነገር ነው። ኢዮብን ማየት መመልከት እንችላለን። ፈተናዎች አሉ። አቅም ማጠር ሊኖር ይችላል። የሚያግዝ ሰው ሊጠፋም ይችላል። ስለዚህ ዋናው ነገር እግዚአብሔርን በጸሎት መጠየቅ።
አሁን ደግሞ በድምፅ ያሬድ የተዘጋጁ አምስት አሸላሚ ጥያቄዎች አሉ እና ወደ እነዛ ጥያቄዎች እንሄዳለን ማለት ነው። እነዛን ጥያቄዎች ካልመለሷቸው ተመልካቾቻችን ምላሻችን ያግዘውታል ማለት ነው። ወደ መጀመሪያ ጥያቄ ሲሄድ ደቀ መዛሙርቱ ከጌታ ጋር ዘመሩ የሚለው ጥቅስ የትኛው ወንጌል ላይ ይገኛል?
በዮሐንስ ወንጌል ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸው መከራ እንደሚቀበል ነግሯቸው እረኛው ይመታል መንጋው ይበተናል የሚል የነቢዩ ቃል ይፈጸም ዘንድ ከዛ መዝሙር ከዘመሩ በኋላ ተለይቶ።
እጅግ በጣም ደስ ይላል። ተመልሳል። ሁለተኛ ጥያቄ ስለ ክራር የሚናገረውን የመጽሐፍ ቅዱስ ጥቅስ ይናገሩ።
በአንደኛ ሳሙኤል።
Comment ላይ እየጻፋችሁ ተሸላሚ ሁኑ። ወደ ሶስተኛ ጥያቄ ሲሄድ ቅዱስ ጊዮርጊስ ዘጋስጫ ካገለገሉባቸው ገዳማት ውስጥ ሁለቱን ጥቀሱ።
አባ እስጢፋኖስ።
እሺ፣ እናመሰግናለን። ወደ አራተኛ ጥያቄ እንሂድ። ቅዱስ ያሬድ የት ተወለደ?
በ505 ዓመተ ምህረት በአክሱም ከተማ።
ይሄ በትክክል ተመልሷል። እሺ፣ ወደ አምስተኛና ወደ መጨረሻ ጥያቄ የኖህ መርከብ እርዝመቱ ስንት ነው?
3 ክንድ።
አይደለም። ድጋሚ ተጨማሪ እድል ሞክሩ። እሺ እንግዲህ ቤተሰቦቼ እንዲህ ከአምስት ጥያቄዎች እንግዲህ ሶስት ተመልሷል። ስለዚህ ሽልማቱ የለም ማለት ነው። ስለዚህ ቤተሰቦቼ እናንተ ደግሞ ያልተመለሱትን ጥያቄዎች እየመለሳችሁ comment ላይ ተሸላሚ ሁኑ። እሺ በመጨረሻ ቀረኝ ማስተላለፍ እፈልጋለሁ፣ ማመስገን እፈልጋለሁ የምትለው?
እግዚአብሔርን ደስ አሰኝተን መጨረሻ ላይ መንግስቱን ለመውረስ የተጠራንበት መንገድ መሆኑን ተረድተን በአገልግሎት እጅግ በጣም በቅንነት በመንፈሳዊነት የቤተ ክርስቲያን ቁርጥ ቀን ልጅ የሚሆን ትውልድ እንዲመጣ እኛ ደግሞ ምሳሌ ሆነን እንለፍ ብዬ መልእክቴን አስተላልፋለሁ።
እንግዲህ መምህር የነበረን ቆይታ ይህን ይመስል ነበረ። እዚህ ድረስ መጥተው ይህን ደስ የሚል ትምህርት፣ ይህን ደስ የሚል ነገር ስላካፈሉን ከልብ እናመሰግናለን።
እኔም አክብራችሁን ስለጠራችሁን በጣም አመሰግናለሁ።
እንግዲህ ያው በድምፅ ያሬድ ፕሮግራም ደግሞ አንድ ራሱን የቻለ ነገር ደግሞ አለን። ይሄ ቪዲዮ እንግዲህ ከተለቀቀ በአንድ ሳምንት ውስጥ 100,000 view ካገኘ ከቤተ ማርያም ጋር በቤተ ማርያም ግጥምና ዜማ ተሰርቶ አንድ ነጠላ ዜማ produce እናደርግሎታለን ማለት ነው። ስለዚህ እናንተ ቤተሰቦቼ ከመምህር ከዘማሪ አዲስ ጋር ያደረግነውን ቆይታችንን እንደወዳችሁት ባለሙሉ ተስፋ ነን። ሁላችሁም share እያደረጋችሁ ለብዙ ሰው እያደረሳችሁ ከመምህር አዲስ ጋር የነበረን ቆይታ ለሁሉም ሰው share እያደረጋችሁ መምህራችን በእኛ ሚዲያ ድጋሚ መጥተው መዝሙራቸውን ሰርተው በቤተ ማርያም ሚዲያ እንደምንለቅላቸው ባለሙሉ ተስፋ ነን። ሁላችሁም ደግሞ share እያደረጋችሁ ለሁሉም ሰው እንዲደርስ በአንድ ሳምንት ውስጥ 100,000 view እንዲገባ አድርጉላቸው። ከልብ እናመሰግናለን።
አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። ገና በማለዳ በናዝሬቷ መቅደስ ገብርኤል ብስራት ይዞ ከገሊላ ሲደርስ ያን ዜና ስትሰሚ ደንግጠሽ በብርቱ አንቺ ብቻ ነበርሽ ብላቴናይቱ፣ አንቺ ብቻ ነበርሽ ብላቴናይቱ፣ አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። ሕፃኑን ስትወልጂ ግርግም ነበሩ፣ የሉም በመከራው ቀራንዮን ፈሩ። በልደት ነው እንጂ የታሉ በሞቱ፣ አብረሽው የነበርሽ አንቺ ብቻ እናቶ፣ አብረሽው የነበርሽ አንቺ ብቻ እናቶ፣ አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። የግብፅን በረሃ አብረውሽ የወጡ በቀያፋ ግቢ እንደምን አልመጡ? እርሱ ለሚገረፍ እነርሱ የፈሩ አንቺን ብቻ ትተው በመንደር ነበሩ። አንቺን ብቻ ትተው በመንደር ነበሩ።
አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። ሐሙስ ዕለት ፋሲካን ስበሉ ያመሹ፣ ዓርብ ዕለት ተነስተው ከቶ ወዴት ሸሹ? ቃል ገብተው ነበረ ላይክዱት መሐላ፣ ድንግል ካንቺ በቀር ማን ነበረ ሌላ? ድንግል ካንቺ በቀር ማን ነበረ ሌላ? አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። በ30ው ዘመን በሥጋ ወራቶ መች ነበሩ ከቶ ደቀ መዛሙርቶ? የእጆቹን ታምራት ቀን ከሌት እያየሽ በቃሉ ብርታት ፊት አንቺ ብቻ ነበርሽ። በቃሉ ብርታት ፊት አንቺ ብቻ ነበርሽ። አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። ቤተልሔም ያሉ ቀራንዮ የሉም፣ ቀራንዮም ያሉ ግርግም አልነበሩ። በሆነበት ዘመን በመስቀል በሞቱ አብረሽው የነበርሽ አንቺ ብቻ እናቶ፣ አብረሽው የነበርሽ አንቺ ብቻ እናቶ፣ አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ። አንቺን ብቻ ቤተልሔም፣ አንቺን ብቻ በዚያ ግርግም ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ ዮሴፍንም አላየንም ሊቶስጥራ ጎልጎታ።
ከእንግዲህ ጋር የነበረኝ ቆይታ ይህን ይመስል ነበረ። እናንተም ብዙ ነገር እንደተማራችሁበት እንዳተረፋችሁበት ባለሙሉ ተስፋ ነኝ። እናንተም እዚህ ፕሮግራም ላይ መቅረብ የምትፈልጉ ከታች ባሉ ስልክ ቁጥሮች እየደወላችሁ ተመዝገቡ። እስከ ሳምንት በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩን።